ዜና መጽሔቱ የቢዝነስ የዘገባ ሰዓት ላይ ደርሷል። ከዘገባዎች ጋር ፈቲያ መሀመድ ቆይታ ታደርጋለች። ፈቲያ፣ መቀጠል ትችያለሽ።
አመሰግናለሁ ስፈን። አብራችሁን ቆዩ ተመልካቾች። በሰሜን ጎንደር ዞን አዳርቃይ ወረዳ በንግድ ዘርፍ ማህበራት ምክር ቤት አዘጋጅነት በአዳርቃይና አካባቢው የንግድ ትርኢትና ባዛር ተከፍቷል። የአዳርቃይ ወረዳ የንግድና ማህበራት ምክር ቤት ፕሬዝዳንት አለባቸው ሸቴ የንግድና ትርኢት ባዛሩ በአዳርቃይና አካባቢው የተቀዛቀዘውን የኢኮኖሚ እንቅስቃሴ ለማነቃቃት ያለመ መሆኑን ገልጸዋል። የአዳርቃይ ወረዳ ንግድና ገበያ ልማት ጽሕፈት ቤት ኃላፊ ማለደ ዘውዱ አካባቢው በጦርነት ከደረሰበት ከፍተኛ ጉዳት ለማገገም በመንግስትና ሕዝብ ከፍተኛ ስራ እየተሰራ መሆኑን ገልጸዋል። ወረዳውን በቱሪዝም፣ በእንስሳት ዘርፍ፣ በማዕድን፣ በእጣንና ሙጫ ምርት በማልማት የሚፈልጉ አልሚዎች እንዲመጡም ጥሪ አቅርበዋል። የአዳርቃይ ወረዳ ዋና አስተዳዳሪ ተወካይና የብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ ጉበን ባዩ ባዛሩ የአካባቢውን የንግድ እንቅስቃሴ በማጠናከር በጦርነት የተጎዳውን አካባቢ መልሶ ለመገንባት ያግዛል ብለዋል። ባዛሩ ቀጣይነት እንዲኖረው ነጋዴዎች ምርታቸውን በተመጣጣኝ ዋጋ እንዲያቀርቡና ሸማቹን በተቻለው አቅም የቀረቡለት ምርቶች እንዲሸምት ጥሪ አቅርበዋል። የንግድና ትርኢት ባዛሩ ተሳታፊዎች ምርታቸውን ለአካባቢው ማህበረሰብ በተመጣጣኝ ዋጋ ማቅረባቸውን ተናግረዋል። መረጃውን ያደረሰን የሰሜን ጎንደር ዞን የመንግስት ኮሚኒኬሽን መምሪያ ነው። በውጭ የሚመረቱ የኢንዱስትሪ ማሽኖችን በሀገር ውስጥ በመተካት የኢንዱስትሪ ሽግግሩን እውን ለማድረግ እየሰሩ መሆናቸውን በባህር ዳር ከተማ በቴክኖሎጂ ፈጠራ የተሰማሩ ዜጎች ተናገሩ። ለዘርፉ ተግዳሮት የሆነው የቦታና ገበያ ትስስር ችግር እንዲቀረፍላቸውም ጠይቀዋል። በቴክኖሎጂ ፈጠራ ስራ የሚሰማሩ ዜጎችን የበለጠ ለማበረታታት አስፈላጊውን ሁሉ ድጋፍ እንደሚያደርግ የባህር ዳር ከተማ አስተዳደር ስራና ስልጠና መምሪያ አስታውቋል። አሻግሬ መንገሻ።
ከውጭ የሚመጡ የኢንዱስትሪ ማሽኖችን በሀገር ውስጥ የማምረትና የቴክኖሎጂ ፈጠራ ስራዎችን የማውጣት ስራ ከጊዜ ወደ ጊዜ እያደገ የመጣ ዘርፍ ነው። ወጣት አለልኝ ሙላቱ ይባላል። የባህር ዳር ከተማ ነዋሪ ነው። በ2004 ዓ.ም በ mechanical engineering ትምህርት ዘርፍ ተመርቋል። በሀገሪቱ በተለያዩ ፋብሪካዎችም ተቀጥሮ ሰርቷል። አሁን ላይ ሳዳር የቴክኖሎጂ መፍትሄዎች ድርጅት በመክፈት የቴክኖሎጂ ፈጠራ ስራዎችን እያወጣ ይገኛል። ከፈጠራ ስራዎቹ መካከልም የሳሙና ማምረቻ፣ ለፋብሪካዎች የሚያገለግል water softener እንዲሁም የእንጀራ ቋንጣና ጥራጥሬዎችን ማድረቅ የሚችል ማሽን ይገኙበታል።
ቋንጣ በቤታችን ብዙ ሸቶ ምን ብሎ ነው የሚደርቀውና የተፈጥሮ ጣዕሙን እንደያዘ በ15 ደቂቃ ውስጥ ቋንጣ ይሰራልናል ማለት ነው። የ foreign currency ን ወይም የውጭ ምንዛሬን ያስቀርልናል። እዚያው ባሉ material ኦች ነው የምንሰራው ማለት ነው፣ ደረጃውን ጠብቆ። ሁለተኛው ከውጭ ሲመጡ እነዚህ softener ኦች ባለሙያ ጭምር ነው ከውጭ እንዲመጣ የሚጠበቀው። ያ ደግሞ ምንድነው ይሄ ቴክኖሎጂ transfer የምንለውን fully እንትን አይልም ማለት ነው። ለምን? ብዙ barrier ኦች ስላሉ፣ ለምሳሌ የቋንቋ barrier አለ፣ የሰዎች ፈቃደኝነት፣ የተለያዩ ነገሮች አሉ። ከዛ ተጨማሪ ይሄ የ softener ባለመኖር ምክንያት ቅድም እንዳልኳቸው boiler ኦች፣ chiller ኦች እነዚህ ሁሉ ቀድሞ fail ያደርጋሉ ማለት ነው። ያን fail በማድረጋቸው መለዋወጫ ይጠይቁናል። አሁንም የውጭ ምንዛሬ ነው። ከናካቴው collapse ካደረገ እንደገና ልንገዛ ነው። አሁንም የውጭ ምንዛሬ ነውና almost በአራት ጊዜ ከውጭ ምንዛሬ ይታደገናል ማለት ነው።
የውጭ ቴክኖሎጂዎችን በማላመድም የተለያዩ ማሽኖችን በማውጣት ለህብረተሰቡ ተጠቃሚ እያደረገ መሆኑን ወጣት አለልኝ ገልጿል።
ሌሎቹ እያላመድን የምንሰራቸው አሉ። ለምሳሌ የተለያዩ መፍጫዎች፣ መካኪያዎች፣ የቅመማ ቅመም መፍጫዎች፣ የጨው መፍጫዎች አሉን። የእንጨት wood lathe ኦች፣ እነዚህ ቅርጽ ማውጫዎችን እንሰራለን። እዚህ ጋር እንደምታዩዋቸውም የውጮችን በመተካት ሙሉ የሳሙና ፋብሪካዎችን በደረቅም በፈሳሽም እየሰራ ነው ማለት ነው። የእኛ ማሽኖች almost ከሚገዛበት አንጻር ብናስበው በጣም low cost ናቸው። ለምሳሌ እንደነገርኩህ አሁን ይህ ማሽን የምንሰራው 2 ቶን ነው per day የሚሰራው ማለት ነው። 2 ቶን per day ሰርቶ ራሳችን ለማስተዋወቅ ብሎን እስከ 4.4 ምናምን ነው ወርደን የምንሰራው ማለት ነው። ከውጭ የሚመጡ ግን ከ10 ሚሊዮን ብር በላይ ናቸው በእርግጠኝነት ማለት ነው።
በድርጅቱ የስራ ዕድል የተፈጠረላቸው ወጣቶችም ገቢ ከማግኘታቸው ባለፈ የተሻለ እውቀት እየቀሰሙ መሆናቸውን ተናግረዋል።
ብዙ ነገር አግኝቻለሁ። ማለት ከዚህ በፊት ተምረን ያው ስራ አጦች ነበርን። ያው ቤተሰብ ላይ ነበረ ጥገኛ የሆን ነው። ግን አሁን እዚህ መጥቼ ያው ራሴን ችዬ እያስተዳደርኩ ነው ማለት ነው።
ከሱ ደግሞ ሲሆን የተሻለ፣ ከዚያ ውጭ ደግሞ እንደሱ እንኳን የሆነ ብዬ የሆነ አዲስ ፈጠራ መፍጠር፣ የተፈጠሩትን approved እያደረኩኝ መስራት ነው የኔ የወደፊት ራዕይ ማለት ነው።
በፈጠራና ቴክኖሎጂ ሽግግር ስራው የቦታ አቅርቦትና የብድር ችግር ፈተና እንደሆነባቸው የሚገልጹት ወጣቶቹ መፍትሄ እንዲሰጣቸውም ጠይቀዋል።
ቀጥታ ማሽን የሚሰሩ እንትኖች ላይ ደግሞ በትክክል የሚመጥነኝን የሚበቃኝን ያክል ቦታ ቢሰጥ፣ የምንችለውን ያክል contribute አድርገን እኛም ማለት ነው።
ብድሮችን ቢመቻቹ፣ ለምን ዛሬ የምናውቀው ነው። አንድ stainless steel፣ አንድ sheet metal oversize almost ወደ 100,000 ብር እየተጠጋች ነው። ስለዚህ አንድ የሳሙና ወይም አንድ refinery ዘይት ፋብሪካ ልስራ ብዬ ባስብ ብዙ ሚሊዮኖች ነው የሚጠይቀኝ። እነሱ ቢስተካከሉ።
የባህር ዳር ከተማ አስተዳደር ስራና ስልጠና መምሪያ ኃላፊ አቶ ዘመን አሰፋ በፈጠራና ቴክኖሎጂ በማላመድ ስራ የተሰማሩ ወጣቶች ለኢንዱስትሪ ሽግግሩ የጎላ ሚና ስለሚጫወቱ አስፈላጊውን ሁሉ ድጋፍ እናደርጋለን ብለዋል።
በጣም መሰረታዊ ችግራቸው አንደኛው የመስሪያ ቦታ ነው። ሁለተኛ የገበያ ትስስር ነው። ማህበረሰቡ በደንብ አያውቃቸውም። እነዚህ ልጆች እኛ በደንብ promote አላደረግናቸውም፣ አላስተዋወቅናቸውም። ማስተዋወቅ አለብን በቀጣይ። ሁለተኛ ደግሞ የመስሪያ ቦታ መስጠት አለብንና ይህንን አስበን አልመን አቅደን እየሰራ ነው። አሁንም በዚህ አጋጣሚ እንደዚህ አይነት ስራ የሚሰሩ ልጆች ወደ መምሪያችን ይምጡ፣ እናግኛቸው፣ ከእኛ ጋር እንወያይ። እኛ እነዚህ ልጆች በዚህ በፈጠራ ስራ የተሰማሩ ልጆችን እናበረታታለን።
የሸቀጦች የዋጋ ግሽበት የመንግስት ሰራተኞች ላይ የሚያስከትለውን ጫና ለማቃለል እንዲረዳ በአማራ ክልል የሚገኙ የመንግስት ተቋማት ሸማች ማህበራትን እንዲመሰርቱ እየተደረገ ነው። በክልሉ ከሚገኙና ሸማች ማህበራት ውስጥ በመንግስት ሰራተኞች የተመሰረቱ መሆናቸውም ተመላክቷል። አርገውኝ ታደሰ።
ከእለት ወደ እለት እየጨመረ የመጣው መሰረታዊ የፍጆታ ምርቶች ዋጋ ዝቅተኛ ገቢ ያላቸውንና የወር ደመወዝ ላይ ጥገኛ የሆነውን የመንግስት ሰራተኛ ሕይወት እየፈተነ ነው። የኑሮ ውድነቱን ጫና ለማቃለልም በየተቋማቱ ሸማች የህብረት ስራ ማህበራት እንዲቋቋሙ እየተደረገ ነው። በተቋማቸው ሸማች ማህበራትን አቋቁመው ለመንግስት ሰራተኛው አገልግሎት እየሰጡ ነው። ሸማች ማህበራትን ያቋቋሙ ተቋማት የግብርናና የኢንዱስትሪ ምርቶችን በተመጣጣኝ ዋጋ እያቀረቡም ይገኛሉ።
በወቅቱ ወዲያውኑ ከፍሎ የማያገኘውን ነገር ክፍያ ተሸፍኖለት በ long term ማለት ነው። በ long term ክፍያ እንዲከፍል እንዲወስድ በመደረጉ በጣም ደስተኛ ነው በዚህ ማለት ነው። ሌላው አሁን አንዳንድ ጊዜ እኛ ፋብሪካ ላይ በቀጥታ ስለምናመጣው ልክ ከገበያ ከምናመጣው በጣም ይቀንሳል። ገበያ ላይ ቢያንስ ቢያንስ ከ1 ኪሎ እቃ 15 ብር የ20 ብር ልዩነት፣ አንዳንዴ እስከ 25 ብር ልዩነት አለው።
ፊኖ ዱቄት ለዳቦ የሚያገለግል እንዲሁም ደግሞ ሌሎች ሌሎች ቁሳቁሶችን እንደዚሁ እናቀርባለን። የምርት አይነቶችን እናቀርባለን። እነዚህ ስናቀርብ ከሰራተኛው በቀጥታ ገንዘብ እያሰባሰበ ነው የምናቀርበው እንጂ ማህበሩ የራሱ ካፒታል አልነበረውም ላለፉት 3 ዓመታት እኛ አገልግሎት ስንሰጥ ማለት ነው። ስለዚህ ከሰራተኛ በቀጥታ ገንዘብ እንሰበስባለን። ዝቅተኛ ዋጋ የሚያቀርቡልን ፈልገን ከነሱ ምርቱን እናመጣና እናከፋፍላለን።
የበጀት እጥረት በሚገጥማቸው ሰዓት ተቋማቸው ገንዘብ የሚያበድራቸው ማህበራት ወር እስከ ወር ለሰራተኞቻቸው የማያቋርጥ አገልግሎት እየሰጡ ሲሆን፣ በሌላ በኩል የገንዘብ የመከዘኛ ቦታ እጥረት ያለባቸው ሸማች ማህበራት በሚፈለገው ልክ አገልግሎት መስጠት አለመቻላቸው እያስወቀሳቸው እንደሚገኝ ነግረውናል።
አሁን የገበያው እንትን ምንድነው ዋጋ በየጊዜው ተለዋዋጭ ስለሆነ አንድ ጊዜ ያለው ነገር የኛ ገንዘብ ያንን afford የማያደርግ ከሆነ ተቋማት ከየራሳቸው ከካዝናቸው ከወር ደሞዝ የሚተካ ማለት ነው፣ ከካዝናቸው አውጥተው refund ያደርጉና እኛ ገዝተን እናመጣና ለሰራተኛው እናከፋፍል። ይህ በሚሆንበት ሰዓት ሰራተኛው በጣም ደስተኛ ነው።
አንደኛ የመጋዘን እጥረት አለ፣ ሁለተኛ ደግሞ የካፒታል ውስንነት አለ። ሱቅም እንደዚሁ ያስፈልገናል። እሱን አልከፈትንም። ያልከፈትንበት ምክንያት ደግሞ ተቋሙ አስፈላጊ የሆነ ድጋፍ ስላላደረገልን ነው። ከተቋሙ የተወሰነ ካፒታል ድጋፍ ይደረግልና ወይም እነዚህ ነገሮች ቢሟሉ ኖሮ ከኛ ካለችን ውስን ካፒታል ጋር አደራጅተን የሰው ኃይል ቀጥረን እናሰራለን። አሁን ከ3 ወር በፊት ወዲህ ነው ራሱ ካፒታሉ የተወሰነ የተሟላልን እንደገና ከአባሉ አሰባስበን እሱንም ጥረት እያደረግን እንገኛለን። እንግዲህ በቀጣይ የምናሟላለን።
በአማራ ክልል ከሚገኙ 540 ሸማች ማህበራት ውስጥ 210ሩ በመንግስት ሰራተኞች የተቋቋሙ መሆናቸውን የአማራ ክልል ህብረት ስራ ማስፋፊያ ባለስልጣን አመላክቷል። በመንግስት ተቋማት የሚገኙ ሸማች ማህበራት የኑሮ ውድነቱን ለማቃለል የሚጫወቱት ሚና ቀላል እንዳልሆነ የባለስልጣኑ ኃላፊ አቶ ጌትነት አማራ አመላክተዋል።
ይበልጥ ጠቀሜታውን በመንግስት ሰራተኛ ደረጃ መቋቋም ያየ ነው። በተለይ ግብይት ፋይናንሱን ችግር ከመቅረፍ አኳያ because ተቋማት ኃላፊዎቹ ኃላፊነቱን ወስዶ እንደግፋለን ብሎ እንደ ክልል አቅጣጫ እንደ ክልል ካቢኔ ከክቡር ርዕሰ መስተዳድሩ ጀምሮ ገበያ የማረጋጋት ትኩረት የተሰጠው አንድ ወሳኝ የትኩረት አቅጣጫ ከመሆኑ ጋር ተያይዞ የተወሰነ ተዘዋዋሪ ብድር የማግኘት እድሉ ከሌላው ሸማች በጣም የተሻለ የሆነበት ነው።
የማህበራቱ አቅም እንዲያድግ የማድረግ ስራን መስሪያ ቤቱ እንደሚሰራም ኃላፊው ጠቁመዋል።
የስራ አመራር ኮሚቴዎች አሉ፣ የቅጥር ሰራተኞቻቸው አሉ። እነሱን እዚህ አሁን የዚህ ማጠቃለያ የ2016 የበጀት ዓመትን እንትን እንደጨረስን ግንዛቤ ፈጠራ ስልጠናም የመስጠት and አዳዲሶችም ፍላጎት እንዲኖራቸው ሌሎች ያላቋቋሙ ተቋማትንም እንዲሁ ጋብዘን የእነዚህን ልምድ ለማለዋወጥ አስበን እየሰራ ነው።
የኢትዮጵያ ብሔራዊ ባንክ በዛሬው ዕለት በሁሉም ባንኮች የተለያዩ ሀገራትን ገንዘብ እያገበያየ ነው። በተመሳሳይ ባንኩ የዛሬ ዕለትን የወርቅ ግብይት መረጃ ማድረጓል። ተከታትለን